አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ። ዛሬ ይዤላችሁ የቀረብኩት የሴት ሶሃቢያት ታሪክ የአኢሻ ቢንት አቡበክር ረዲየላሁ አንሃን ታሪክ ነው። አብራችሁ ይቆዩ። ቢስሚላሂ ራህማን ራሂም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። በእርግጥ እኔ የምሻው አላህን መልእክተኛውን እንዲሁም ዘውታሪ የሆነውን የመጪውን ህይወት መኖሪያ ጀነት ነው ብላለች አይሻ ረዲየላሁ አንሃ። የአኢሻ የህይወት ታሪክ ሴት ልጅ እንደ ተቃራኒ ጾታዋ አዋቂና የምሁራን መምህር ለመሆን ብቃት እንዳላት ያረጋግጥልናል። በተጨማሪም ሴት ልጅ በወንዶች አስተሳሰብ ላይ ተጽዕኖ በመፍጠር የአመለካከትና የአመራር ምንጭ መሆን እንደምትችል፣ አልፎ ተርፎም በእንስትነቷ ለባልተቤቷ የደስታና የምቾት ምንጭ ለመሆን ብቃት እንዳላት ግልጽ ማስረጃ አለው። አኢሻ የአንድ ዩኒቨርሲቲ ምሩቅ አልነበረችም። እንዲያውም በዘመኗ ዩኒቨርሲቲም አልነበረም። ግን እንደ ማር ያንቆረቆረቻቸው ንግግሮቿ በቋንቋ መካነ ጥናቶች እየተጠኑ ነው። ሕግን የሚመለከት የተናገረቻቸው በሕግ ኮሌጆች ይጠናሉ። እንዲሁም ከህይወት ታሪኳ የሚነበቡ ድርጊቶቿ የሙስሊሞችን ታሪክ በሚያጠኑ ተማሪዎችና ምሁራን ከሺህ ዓመታት በላይ እየተዳሰሱ ነው። አኢሻ የእውቀት ባህር ለመሆን የበቃችው ገና በወጣትነት እድሜዋ ነው። ልጅ ሆና ያደገችው በአዋቂነታቸውና በመልካም ስነ ምግባራቸው የሚታወቁት በአባቷ በአቡበክር ቤት ነው። አይሻ በማራኪው ውበቷና በአስደናቂው የማስታወስ ችሎታዋ የታወቀች ነበረች። በወጣትነት ጊዜዋ የነብዩ የልብ ተፈቃሪና ታሳቢ ለመሆን በቅታለች። በሚስትነትም የቅርብ ወዳጃቸው ለመሆን በመታደሏ ሌሎች ሴቶች ሊያካብቱት ያልቻሉትን እውቀት ከእርሳቸው ለማግኘት ችላለች። የነቢዩ ሰለላሁ ዐለይሂ ወሰለም ሚስት የሆነችው የ10 ዓመት ልጅ ሳለች በመካ ሲሆን እስከ ሁለተኛው ዓመተ ሂጅራና በግምት የ14 እና የ15 ዓመት ወጣት እስከሆነችበት ጊዜ ድረስ ሰርጓ አልተከናወነም። የሰርጓን ስነ ስርዓት በተመለከተ እንዲህ ስትል ተርካልናለች። አንድ ቀን እየተጫወትኩ ነበር። ረዥሙና ዘንፋላው ፀጉሬ በወጉ አልተጎነጎነም። ቤተሰቦቼ ከምጫወትበት ቦታ መጥተው ወደ ቤት በመውሰድ ለሰርግ እንዲዘጋጅ አደረጉኝ። በባህሬን የተሰራ ቀይ ሰረዝ ያለው የሙሽራ ልብስ አለበሱኝ። እናቴም ጥቂት የመዲና ሴቶች ከበር ላይ ቆመው ወደሚጠብቁባት አዲሱ ጎጆዬ ወሰደችኝ። ጋብቻሽ ለመልካምና ለደስታ ይበለው፣ ሁሉም ያማረ ይሁንልሽ ሲሉም በደስታ ተቀበሉኝ። ከዚያም በፈገግታ የተሞሉት ነቢዩ ሰለላሁ ዐለይሂ ወሰለም በተገኙበት የዋንጫ ወተት ቀረበ። ነቢዩ ሰለላሁ ዐለይሂ ወሰለም ከወተቱ ተጎንጭተው ሰጡኝ። እኔም ስላፈርኩኝ በእጄ እንደያዝኩት ቀረሁ። ቢሆንም እንዲጠጣ ስላደፋፈሩ ጠጣሁ። ቀሪውም ከአጠገቤ ተቀምጣ ለነበረችው እህቴ ለአስማ አሳለፍኩ። በዚህ አይነት ሁኔታ ሁሉም እየተቀባበሉ ተጎነጩለት። በዚህ እጅግ ቀላልና የተባረከ በሆነ መልክ ነበር የጋብቻ ስነ ስርዓቱ የተካሄደው። የነቢዩ ሰለላሁ ዐለይሂ ወሰለም ሚስት መሆኗ የጨዋታ ህይወቷን አልገታውም። ወጣት ጓደኞቿ ከቤት ሊጎበኟት አዘውትረው ይመጡ ነበር። ስለዚህም ሁኔታ እንዲህ ስትል ተናግራለች። ጓደኞቼ ከሆኑ ልጃገረዶች ጋር በመጫወት ላይ ሳለሁ ነቢዩ ሰለላሁ ዐለይሂ ወሰለም በሚገቡበት ጊዜ ጓደኞቼ ቤቱን ለቀው ይወጣሉ። ነቢዩም ሰለላሁ ዐለይሂ ወሰለም የእነርሱ ከኔ ጋር መሆን እንደሚያስደስተኝ ስለሚያውቁ ለእኔ ውዴታ ሲሉ እንዲመለሱ ያደርጓቸዋል። አንዳንድ ጊዜም ቤቱን ከመልቀቃቸው በፊት ባላችሁበት ሁኑ በማለት ያረጋጓቸዋል። እንዲያም ሲሉ በጨዋታቸው ላይ ይሳተፋሉ። የአይሻ የመጀመሪያው የመዲና ህይወቷ ትጋትና ጥንካሬን የሚጠይቅ ፈታኝ አጋጣሚ ነበር። በአንድ ወቅት አባቷና ከእርሱ ዘንድ ያረፉ ሁለት አስሃባዎች በመዲና በተወሰኑ ወቅቶች የተለመደ በሆነ የተለመደ በሆነ አደገኛ ትኩሳት ታመሙ። በዚያን ጊዜ አይሻ አንድ ጠዋት አባቷን ለመጎብኘት እንደሄደች ሶስቱ በሽተኞች ተዳክመውና ሰውነታቸው ሟሾ ስላገኘቻቸው ከባድ ድንጋጤና ተስፋ የመቁረጥ ስሜት አደረባት። በዚህ ሁኔታ ላይ እያሉ አባቷ ምን እንደሚሰማቸው ስትጠይቅ ትርጓሜው ባልገባት የቁርአን ምዕራፍ መለሱላት። በሁኔታው እጅግ ተረብሻ ወደ ቤቷ በመመለስ ለነቢዩ ሰለላሁ ዐለይሂ ወሰለም በሽታው ስለጠናባቸው ይቃዣሉ አለቻቸው። ነቢዩ ምን ምን እንዳሉ ጠየቋት። ምንም እንኳን ትርጓሜው ባይገባትም የሰማችውን ንግግር ቃል በቃል ነገረቻቸው። እንግዲህ ጓደኞቼ፣ የአኢሻ ረዲየላሁ አንሃ ታሪክ በዛ አላበቃም። ይሄ ክፍል 1 ነው። ኢንሻአላህ ክፍል 2ን ይዤ ቀርባለሁ ማለት ነው። ቪዲዮውን ከወደዳችሁት like፣ share፣ subscribe፣ comment እንድታደርጉ በአክብሮት እጋብዛለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።